እምቧ ዘቢደር ዘቢደር፣ እምቧ ዘቢደር ዘቢደር፣ ላማለሽ ወይ ጊደር የሚል አለ። እምቧ በይ ላሜ ቦራ እምቧ በይ የሚል ደግሞ የቴዲ አፍሮ አለ። በአሁን ዙሪያ እንኳን ወደ 27 ሺህ የሚሆን ዶላር ተሰብስቧል። በጣም የምናውቃት ልጅ፣ አሁን እኔና አንቺ እንደዚህ እንደምንታየው እየገባች የምትሳተፍ ልጅ live ላይ ራሴን ላጠፋ ነው አለቻቸው እና እነሱ እየተቀለዱ እየጨዋወቱ ነበር እና ያን ስትል ተረባበሹ። ስደውል አይ እናቴ heart attack ታማ ጥቁር አንበሳ ተኝታ ኢትዮጵያ መሄድ ስለምፈልግ ነው እና እባካችሁ የትኬት እርዱኝ። በ30 ደቂቃ ውስጥ የትኬቱ ብር ተሰበሰበ። እህቷ የምትባለው ጋር ስደውል እንደዚህ አይነት ነገር የለም፣ እናትየው heart attack አልያዛትም፣ ሆስፒታልም አልገባችም። ከዛ ልጅቷም በሌላ ሰው live ላይ ወጥታ በቃ ውሸቴን ነው ምናምን እንዲያው የይቅርታ ስሜትም አታይባትም። በቃ ምን ታመጣላችሁ፣ በቃ ይቅርታ ብያለሁ፣ የራሳችሁ ጉዳይ፣ በቃ አታካብዱ። ዛሬ ባንክ ሆኜ ቁጥር እስቲ ሴትዮዋን contact ስል ህይወቱ አልፏል ተባለ። አንድም ህጻን ልጅ አርባ ምንጭ አለ፣ ልብ ህመምተኛ የነበረ እንደዚሁ እሱን የባንክ information ስጡኝ ስል እሱም ህይወቱ አልፏል ተባለ። ከአሜሪካ፣ ከካናዳ፣ ከኖርዌይ፣ ከስዊትዘርላንድ፣ ከአውስትራሊያ፣ ከስዊድን።
አንተም ተኮላተፍክ።
እኔ ኮላተፍማ ቀጣለሁ። Rewind ይደረግና ይታይልኝ።
ኢትዮ ኢንፎን ትከታተላለህ? አስተያየትም ካለ እንቀበል።
አንድ እንከታተል። ካሜራ ጥራታችሁ በጣም አደንቃለሁ። ከካሜራ በስተጀርባ ድምፃዋን በድምፅ ብቻ የምንሰማትን ልጅ ያው እንግዲህ ዛሬ ፊት ለፊት እኔ አይቻታለሁ።
እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆይሽ።
የውሃ መንገድ ሆኖልሃል።
አቋራጭ ተገኝቶ ነው።
ይህን አቋራጭ ሌሎቹም ብናውቀው እንዳይሉ ነው። ለማንኛውም በዛሀራ ጉዳይ link ኡ ከተላከላችሁ በኋላ የእንቧ ቤተሰብ 50 ሺህ ብር ገቢ አድርጋችሁ ይህንኑ ስትነግረኝ እና ሀገር ውስጥ መሆንህን ሳውቅ እንዴ ሌላም ጨዋታ መጫወት ስላለብን እባክህ ብዬ እኔ ጋበዝኩ። በአፋጣኝ ምላሽ ስለሰጠኸኝ ከልብ አመሰግናለሁኝ።
እሺ፣ እኔም አመሰግናለሁ። እንግዲህ ያው እድሉ ደርሶን ስለመጣን ራሳችንንም በይፋ እንድናስተዋውቅ መድረኩ ስለተመቻቸን እጅግ አድርጌ አመሰግናለሁ።
ማንን በላችሁ ለማያውቃችሁ ተዋወቁልን።
እንግዲህ እምቧ ቤተሰብ እንባላለን። እምቧ ቤተሰብ በዓለም ዙሪያ ነን ያለ ነው። ስንጀምር በአሜሪካ ያለን ጓደኛማቾች ነን የጀመርነው። ግን የእምቧ ቤተሰብ የሌለበት ሀገር የለም በአሁኑ ሰዓት እና በአሜሪካም፣ በአውሮፓም፣ በካናዳም፣ በአረብ ሀገራቶችም፣ በአውስትራሊያም፣ ያው በኢትዮጵያም፣ በአፍሪካም በተለያዩ ሀገሮች ውስጥ የእምቧ ቤተሰብ ሆነው የሚረዱ ብዙ ቤተሰቦች አሉን እና እንግዲህ እምቧ ቤተሰብ እንባላለን።
እምቧ ቤተሰቦች እንግዲህ እምቧ እያላችሁ ለሌላው
ለሌላው ጥሪያችን እያስተላለፍን ዋናው ምንድነው አሁን ያለንበት ዓላማ ይህን social media ማህበራዊ ገጽን እስቲ ለመልካም ነገር እንጠቀምበት። ብዙ የሚከፋፍል የሚያጣላ መድረክ ሞልቷል። እስቲ ደግሞ መልካም ነገር እናደርግበት፣ እየተዝናናን እየተጫወትን የወገንንም ጥሪ ደግሞ አቅማችን እስከቻለው ድረስ ለመርዳት እንግዲህ ለየት ባለ መንገዱ መጥተናል።
በአንድ ድንጋይ ስንት ወፍን በለው።
የተገኘው ሁለት ብለህ እሱ ያንስብናል። በቃ እርሻ ላይ ወፍ እንደማባረር በይሁን።
ማዝናናቱ እንግዲህ የተለያዩ challenge ኦችን እያደረጉ ተዝናኖትን መፍጠሩ እንዳለ ሆኖ ትልቁ ነገር ደግሞ ከዛ የሚገኘው ነገር ለበጎ ዓላማ መዋሉ በጣም ለየት ያደርገዋል። የእናንተን ብዙ ቦታም ደርሳችኋል። በሰማችሁት ነገር ሁሉ አለሁ እያላችሁ ከጎን ትሆናላችሁና በእውነት ያለንን አክብሮት በኢትዮ ኢንፎ ሚዲያ ስም ማስተላለፍ ፈልጋለሁኝ።
እናመሰግናለን።
እምቧ የሚሉ የተለያዩ ዜማዎች ምኖች ይኖራሉ አደለ? ከእምቧ ቤተሰብ ውጪ እስቲ ስለ እምቧ እስቲ።
እምቧ ዘቢደር ዘቢደር አለ።
በዜማ ነዋ እንደዚህማ እናስታውሰው።
ልታስመችብኝ ነው። እምቧ ዘቢደር ዘቢደር፣ እምቧ ዘቢደር ዘቢደር፣ ላማለሽ ወይ ጊደር የሚል አለ። እምቧ ቤላሚቱ የሚል እሱን ዜማውን በደንብ አላውቅም። ብቻ እምቧ ቤላሚቱ የሚል አለ። እምቧ በይ ላሜ ቦራ እምቧ በይ የሚል ደግሞ የቴዲ አፍሮ አለ። ለ sample ካልኩ እንግዲህ በሰው field ውስጥ ገባ እንዳልባል ይበቃል።
አይ ይሁን፣ እናንተ ያው ብዙ ነገር ታደርጋላችሁ። የተለያዩ የኪነ ጥበብ ባለሙያዎችንም ሆነ በተለያየ የሙያ መስክ ውስጥ ያሉትን እምቧ እያላችሁ ያው መነሻውንም ከዚህ ቀደም በሌላ መገናኛ ብዙኃን ላይ ይፋ አድርጋችሁታል። ለስሙ መጠሪያ የሆነበትንም ምክንያትና ብዙዎችንም አዝናንቶ የእናንተንም ቁርጠኝነት፣ ዓላማ፣ ጥንካሬያችሁንም ያሳየ ነው።
ለዛ መነሻ በዚህን ያህል ደረጃ ተጠናክራችሁ በመላው ዓለም የሚገኙ ኢትዮጵያውያን የእናንተ አባል ናቸው ወይም እምቧ እያሉ እየተቀራረቡ ያሰባስባሉና ምን ያህል ጊዜ ሆናችሁ ግን? እንዴት አየኸው? እንግዲህ challenge ኡን ተዝናኖቱ ምኑ ምኑ እንዳለ ሆኖ።
ሁለት ጥያቄ እንግዲህ፣ ምን ያክል ጊዜ ሆናችሁ? ወደ 8 ወር ይሆነናል። አሁን ፋሲካ እሁድ ሊሆን ሮብ ቀን ነው የጀመርነው እና እንደ ቀልድ ነው የተጀመረው። በቃ የዛን ሰሞን ያው ኮሮና ስለነበረ ብዙዎቻችን በቤት ውስጥ ነው ታሽገን ያለ ነው። መውጣት የተከለከለበት ሁኔታ ነው። በተለይ በአሜሪካ ነገሮች ሁሉ የተዘጋጉበት ሰዓት ስለነበር ጊዜሽን የምታሳልፊው ወይ ፊልም ማየት ነው ወይ social media መጠቀም ነው እና በ social media የምንተዋወቅ ጓደኛማቾች እንደዚሁ እየተገናኘን ጊዜ ስናሳልፍ ስንጫወት ለበዓሉ ለምን ለየት ያለ ነገር አናደርግም በሚል ነው እንግዲህ በትንሽ ሀሳብ ተነስተን እዚህ ጋር የደረስነው እና ወደ 8 ወር ይሆነናል ከጀመርን። ከባድ ነው፣ ቀላል ነገር አይደለም። ምክንያቱም እንደዚህ ይደርሳል ብሎ ማናችንም አላሰብንም። የነበረውም ሲጀመር እንዳልኩሽ በቀልድ ቢሆንም መተራረብ፣ በቃ መጫወት፣ በዛን ሰዓት የሚያዝናናሽ ነገር ነው የምትፈልጊው። ቤት ውስጥ ታሽገሽ ተቀምጠሽ ወይ ከሰው ጋር ትገናኝ፣ ጎረቤትሽን እንኳን ሄደሽ ሰላም አትባባይ፣ ሱቅ እንኳን ስትሄጂ በቃ ወጥተሽ ገብተሽ ነው እንጂ ምንም የማይፈቀድበት ሰዓት ላይ የሚያዝናና ነገር ነው የነበረው። በዛም እና እዚህ ቦታ እንደርሳለን ብሎ ያሰበ ማንም የለም። ሆኖም ግን ያው እዚህ ቦታ ስንደርስ የተለያዩ ራሱን የቻሉ ፈተናዎች አሉት። አንዳንድ ከሚመጣልሽ ጥያቄ ሲነገር ተጋኖ የሚነገር ወይም እውነትነትን ያላዘለ ጥያቄዎች ይመጡልሻል። ያው የዋህነት የእርዳታ ጥሪ ይመጣልሻል እና ትንሽ ነገር ከሆነ የሚያስፈልግሽ በጣም ተጋኖ ሆኖ ይቀርባል እና ያው መቼም እንግዲህ እኛ እንዳልኩሽ አጭር ጊዜ ቢሆንም እየተማርንበት የሄድን ሁኔታ ነው። አሁን ዝም ብሎ ሰው መጥቶ ስለጠየቀን ብቻ ሳይሆን የበለጠ መረጃዎችን አሰባስበን አይተን ሐኪም እንዲህ ብሏል ሳይሆን የሐኪም ወረቀት፣ ውጭ ሀገር ሄዶ ይታከም ተብሏል ሳይሆን እውነት ቦርዱ የፈረመበት ወረቀቶች፣ እንደዛ እንደዛ አይነት ማስረጃዎችን እያሰባሰብን ነው እርዳታ እያደረግን ያለ ነው እና ያው ከስህተትሽ እየተማርሽ ትሄጃለሽ። ግን ያው ራሱን የቻሉ ፈተናዎች ነበሩት። እንግዲህ መቼም ወደፊትም ፈተና ስትሰሪ ነው ፈተና ያለው። እስከቻልነው ድረስ እንግዲህ እንሄዳለን።
ብዙ ጊዜ በተለይ የበጎ አድራጎት ስራ ላይ ብዙ ብዙ ችግሮች፣ ብዙ ፈተናዎች ይገጥማሉ። አንድ ሰው የሚናገርበት ወይም ተቸገርኩ ብሎ ሲመጣ ሲናገር ያው እንደ ሰው ታዝናለህ፣ በአቅምህ ማድረግ የምትችለውን ነገር ታደርጋለህ። በሌላኛው ወገን የእሱን ወይም ተቸገርኩ ያለውን ሰው ችግር ያዩ አይ የእሱ ችግር ይሄ አይደለም እንዲህ እኮ አለ የሚል ከዛ ወገን ደግሞ አለና ብዙ ጊዜ እንደው በማስረጃም ተጣርቶ ይደርሳል ወይ የሚለው ከባድ ነው። እንደው
እንግዲህ በአብዛኛው የእምነት ስራ ነው። መቼም ሰው አይን አውጥቶ መጥቶ እንደዚህ ሆኛለሁ ካለ የእምነት ስራ ነው። ያው ማጣሪያ document ኦች ትጠይቂያለሽ። ሆስፒታል የሄዱበት ብዙ ጊዜ የኩላሊት ህመምተኛዎች ናቸው እና dialysis machine ላይ ሆነውም ፎቶ ይልኩልሻል ምናምን። እንግዲህ ያንን መቼም ውሸት ነው ልትይው አትችይም። ከኛ የሚጠበቀው በእምነት መርዳት ነው። ያ ሰው ወይም ያቺ ግለሰብ ዋሽተው ወይም አጭበርብረው ገንዘቡን ካገኙት እንግዲህ ፈጣሪ ይጠይቃቸው ነው። እንዲያው በቅርቡ አንድ ለምሳሌነት አሁን እዚህ ከመጣው በጣም የምናውቃት ልጅ፣ አሁን እኔና አንቺ እንደዚህ እንደምንታየው እየገባች የምትሳተፍ ልጅ፣ እኔን ጋር አይደለም ሌላ ጓደኛችን ጋር ገብታ live ላይ ራሴን ላጠፋ ነው አለቻቸው እና እነሱ እየተቀለዱ እየጨዋወቱ ነበር እና ያን ስትል ተረባበሹ እና ያው ልጅቷ እንደዚህ እየገባች በእርዳታም ገንዘብ በመስጠትም የምትሳተፍ ነች፣ ቻሌንጅን በማድረግ የምትሳተፍ ልጅ፣ የምናውቃት ልጅ ነች። በግል ህይወት ባናቃትም በመግባት በመሳተፍ በማህበራዊ ሚዲያ ላይ የምትታወቅ ልጅ ነች ከኛ ጋር። እና እንደዛ ስትል ያው ብዙዎች በቃ ያሬድ አናግራት ብለው ደወሉልኝና ስደውል አይ እናቴ heart attack ታማ ጥቁር አንበሳ ተኝታ ኢትዮጵያ መሄድ ስለምፈልግ ነው እና እባካችሁ የትኬት እርዱኝ፣ ሌላውን ወጪ እኔ እችላለሁ አለች።
ራሴን አጠፋለሁ ያለችው
ያለችው ልጅ ያው ስለጨነቃት ነው በሚል አይዞሽ ምንም ችግር የለም፣ አንቺ እኮ የኛ ቤተሰብ ነሽ፣ ብዙ ወገን አለሽ፣ ራስሽን ማጥፋት ደረጃ የሚያደርስ አይደለም። ይሄ ትኬት ዛሬ ነግረሽን ነገ ይቆረጥ ይሏል። በጣም በዛ ቢባል $1500 ቢደርስ ነው እና ችግር የለውም እኛ እንኳን ለዚህ ለሌላም ነገር እናሰባስባለን ብለን እኔ live ገብቼ ተናግሬ መታ አስረድታ በ30 ደቂቃ ውስጥ የትኬቱ ብር ተሰበሰበ። ተሰብስቦ እሺ ፓስፖርትሽን ላኪልኝ ትኬት እንዲቆረጥ፣ ቤተሰብን ቁጥር ላኪልኝ እንዳጣራ ብዬ ራሷ የሰጠችኝ እህቷ የምትባለው ጋር ስደውል እንደዚህ አይነት ነገር የለም፣ እናትየው heart attack አልያዛትም፣ ሆስፒታልም አልገባችም። እና እንደዚህ አይነት እንግዲህ የእምነት ስራ ፊት ለፊት የምናውቀው ሰው መጥቶ ወጥቶ ጠይቆ ገንዘብ ተሰባስቦ እንደዚህ ደግሞ ውሸት ነው ሲባል ምን ትያለሽ? ከዛ ልጅቷም በሌላ ሰው live ላይ ወጥታ በቃ ውሸቴን ነው ምናምን እንዲያው የይቅርታ ስሜትም አታይባትም። በቃ ምን ታመጣላችሁ፣ በቃ ይቅርታ ብያለሁ፣ የራሳችሁ ጉዳይ፣ በቃ አታካብዱ አይነት ነገር ነው የምትናገረው። እና እንግዲህ እንደዚህም ያጋጥምሻል።
ምን አላችሁ ግን እናንተ?
ምን ትያለሽ? በቃ ገንዘቡን እኔ ገንዘቡ ይመለስ አልኩኝ።
ሰጣችኋት ነበር?
አልተሰጣትም። ለማጣራት ነው። ብዙዎች ጥያቄ ነበራቸው ስለ እውነት። ግን it's okay፣ እንደዚህ ፊት ለፊት መታ ከጠየቀች፣ እርዱኝ ካለች ከኛ የሚጠበቀው መርዳት ነው ስላልኩ ነው። ብዙዎችም እሺ እንዲያው አንተ ስላልክ እያሉ እየተጠራጠሩም የሰጡ አሉ። ካለፈ በኋላ እኛ እኮ አንተ ስላልክ ነው እንጂ ብዙ ጥያቄ ነበረን ያሉ አሉ። ምን ትያታለሽ? እኔ ነገርኳት፣ ይሄ ያደረግሽው ስህተት ነው፣ እንደዚህ አይነት ነገር ማድረግም የለብሽም፣ በቃ ይቅርታ እላለሁ፣ ገንዘቡ ምናምንና ትኬት አይቆረጥልኝም ወይ? እኔ ገንዘቡን ላሰባሰቡበት live ላይ ወጥቼ እናገራለሁ እንጂ አንቺ ገንዘቡን አልሰጥሽም ነው ያልኳት። እና አንዳንድ ሰው ይህንንም ይዞ ሄዶ ተሰብስቦ ልረዳ ብዬ ገንዘብ ከለከሉኝም ብሎ ታሪኩን ቀይሮ ሊያወራ የሚችልም አለ። ግን ህዝብ እያያት ፊት ለፊት ወጥታ ጠይቃ ስለሆነ እንግዲህ ውርደቱንም ቅሌቱንም የምትቀበለው ራሷ ነች። እና እንደዚህ አይነት ፈተና ያጋጥምሻል። በእምነት የሚሰራ ነገር ስለሆነ ይቺ ልጅ አሁን ስለምናውቃት ነው። አሁን የዛን ቀን live ላይ ባትወጣ፣ ሌላ ሰው ጋር ሄዳ ውሸቴን ነው ባትል፣ እንደው የሰጠችው ቁጥር ጋር ተደዋውላ አሁን እንዲህ እንዲበሉልኝ ብትል በእምነት ትኬቱ ተቆርጦላት ትመጣ ነበር ማለት ነው።
አሁን እህት የተባለችው አሁን ልክ ነው፣
እንደዚህ ነው፣ ትክክል ነው ብትል፣ እኔ እንግዲህ ጥቁር አንበሳ ነች እናትየው ስለተባለ ሄጄ ላይ ነበር የነበረው።
አንተ እዚህ ኢትዮጵያ ነበር?
እዚህ ነበር። አሁን 3 ቀን እኮ አይሆነውም። እና እንደዚህ ያጋጥምሻል። እንግዲህ ተጠያቂው ግለሰቡ ይሁንበት። እኛ እኔ ብሩ ይመለስ ስል ያሰባሰቡት ሰዎች ለሌላ ለሌላ ጉዳይ ይሁን ግድ የለም ከኛ already ወጥቷል ስላሉ እንግዲህ ሌላ እናቴ ያሬድ ሹመቴ የሚባል የሚያሰባስበው አለ፣ ለእሱ የሚሰጥ የተባለ አለ፣ ሌሎችም የቀረቡ ጥያቄዎች አሉና እንግዲህ አይተን እንደሚሆን እናደርገዋለን። ፈተና አለው ላልሽው በረጅሙ እንግዲህ ይሄ ነው።
ባጭሩ እውነት ነው። ብዙ ነገር ይገጥመዋል። ብዙ ጥቆማዎች ይመጡላችኋል። የእርዳታ ጥሪዎች እንዴት ነው የምታስተናግዱት? ቀደም ሲል እንግዲህ ኦንላይን በማህበራዊ ሚዲያ ላይ በ group ኣችሁ እንግዲህ የምትነጋገሩበት አንዱ እንዳለ ሆኖ ሌሎችስ እንደው በግል ባልጀመርኩት የሚያሰኙ አጋጣሚዎችም ይኖራሉ። በጣም ከመብዛታቸው የተነሳ የሚሉ ሰዎች አሉ። በተወሰነ ደረጃ በዚህ ስራ ውስጥ የሚሳተፉና በእናንተ በኩል እንዴት ነው?
እንግዲህ የምናሰባስበው ወይም የምንመዘግበው ማንኛውም እኛ ጋር ያለ ሰው ይልካል፣ ወደ እኔ ይልካሉ። ይህን ሰው ቢረዳ፣ ይህች ሴትዮ ቢረዳ፣ አባል በቃ አባል ሲባል መሰለሽ አንቺም መተሽ ብትሳተፊ አባል ነሽ።
Group ኣችሁ ማለት ነው፣ አባሎች።
ገንዘብ ብትረጂም ባትረጂም አባል ነሽ። መተሽ እዛ ጋር የሚሳተፍ የምታውቂው ሰው የተቸገረ ካለ እባካችሁ ይህን እርዱልኝ ብለው መልእክት ይልካሉ። ለምሳሌ በየወሩ በወር አንዴ ነው እንግዲህ ለማሰብ፣ ያው ሰውም የኑሮ ችግር አለ። አሁን ደግሞ በስራ መቀነስ ምንም ስላለ ግን ከኔም የባሰ አለ እያለ ነው እያወጣ የሚሰጠው። እና በእንደዛ ባለበት ሁኔታ ሲላክ ያው እኔ መዘግባለሁ፣ ይመጣል፣ መዘግባለሁ። በ average 20 በወር 20 እስከ 24 እስከ 25 እስከ 30 የሚረዳንበት ጊዜ አለ። ያው የምትሰጪው ገንዘብ መጠን ያንሳል ምን ይላል ይችላል እንጂ እስከ 20 እስከ 24 ሰው ትረጃለሽ። ሲሞላ በቃ ሞላ እንግዲህ ለሚቀጥለው ደግሞ ብለሽ ሌሎቹን ታቆሚያለሽ። ከዛ እንግዲህ ያው የማጣራት ይሆናል። አንዳንድ እኛ አሰባስበን እርዳታው ጋር እስከምንደርስ ህይወታቸው አለፈ የተባልን ሰዎች አለን። እንግዲህ አሁን ምን ማድረግ፣ አሁን ለምሳሌ አንድ ሰው ዛሬ ባንክ ሆኜ ቁጥር እስቲ ሴትዮዋን contact ስል ህይወቱ አልፏል ተባለ። አንድም ህፃን ልጅ አርባ ምንጭ አለ፣ ልብ ህመምተኛ የነበረ እንደዚሁ እሱን የባንክ information ስጡኝ ስል እሱም ህይወቱ አልፏል ተባለ። እና በፍጥነት የተቀመጠ ገንዘብ ቢኖር አውጥተሽ መስጠት የምትችይው የተወሰነም ነገር ልትረጂ ትችያለሽ። ግን ተሰባስቦ ከያለበት ተሰብስቦ ወደዚህ ተልኮ ስለሆነ የሚሆነው ጊዜ ይፈጃል እና እንደዚህ ያጋጥምሻል። ባቆምኩ ምናምን ለማለት አሉ አጋጣሚዎች አሉ። እንደዛ እኔ ነኝ እንግዲህ ብዙ ጊዜ ፊት ለፊት ወጥቼ የምናገረው እና ጥያቄ ሲመጣ ወደ እኔ ነው ብዙ የሚጠቆመው፣ እሱ እንዲያርጎ ወይም እንዲህ ተብሎ የሚለው። እና እንደዛ በብር ዙሪያ ለምጠየቀው ነገር እኔ ምንም ችግር የለም ስላለውም በማስረጃም የባንክ ደረሰኞችም ስላሉ የሰዎቹን contact ስላለ ማንም ደውሎ ማጣራት የሚችለው ነገር ነው። ከዛ ያለፈ ሲሆን እና ስለ ግል ህይወትሽ ሰው ገብቶ የሚያውቅሽ ሰው እሱ እኮ እንዲህ ነው እንዲህ ነው ሲል ይጎዳል። እንዴት ይቀጥል? ተስፋም ለማስቆረጥም አይነት ስሜት ይፈጥርብሻል። ለምን ብዬ በቃ እኔ እኮ የራሴ ኑሮ ልኖር ብል ከሰውም አልነካካም ትያለሽ። ግን ደግሞ ከአንቺ የባሰ ብዙ አለ።
አንድም ብር $1 ብትልኪ እዚህ 30 ብር ይሁን 35 ብርም ቢሆን ለአንድ ቀን ለታክሲ እንኳን ሐኪም ቤት የሚሄድበት እንኳን ብትሸፍኝ ለአንድ ሰው በረከት ነው። እና እንግዲህ ያቺን $1 የሚሰጥ ሰው እስካለ ድረስ ደግሞ እንግዲህ የሚመጣውን እየቻልን እንቀጥላለን ብለን አለን። እንግዲህ እስካሁን።
በወር ምን ያህል ተሰብስቦ ያውቃል? እንግዲህ 20ም 24ም 25ም ለሚሆኑ ሰዎች ድጋፍ ስታደርጉ።
እንግዲህ ይኸውልሽ እኔ ጋር ያለውን ነው የምነግርሽ። ከተለያዩ አሁን ለምሳሌ አሜሪካ እናሰባስባለን ሲደረግ አሜሪካ ያሉ ይልካሉ፣ ካናዳ አሉ፣ አውስትራሊያ አሉ፣ ስዊዘርላንድ አሉ፣ ኖርዌይ አለ፣ ስዊድን አለ፣ እንግሊዝ ውስጥ አለ፣ ጀርመን አለ፣ ዱባይ አለ፣ ሳውዲ አሉ፣ ኢትዮጵያ አሉ። እንግዲህ ወደ 11 የተለያየ ቦታ at least ሰው የሚችለውን ያስገባል። እንግዲህ ያ ሁሉ ተሰባስቦ ምን ሲል ሲመጣ የተለያየ ይሆናል እና ግን በአብዛኛው እርዳታ የሚሰበሰበው አሜሪካ ውስጥ ነው። በአሁን ዙሪያ እንኳን ወደ 27 ሺህ የሚሆን ዶላር ተሰብስቧል። እንዲያውም ከዛ እናልፍ ነበረ። ያው ያለን አሁን ያለንበት ሁኔታ ረብሻው፣ ይሄ ነፍስ የህይወት መጥፋት ጉዳይ ሲመጣ ያንን ትተሽ እዚህ ጋር እንደሌለ አድርገሽ challenge ለማድረግም ይከብዳል። ስለዚህ በዛ በዛ ብሎ ቆመ እንጂ ከ27 በእርግጠኝነት፣ ምክንያቱም ያዘጋጀናቸው አርቲስቶች ነበሩ። መጀመሪያ ዝም ብሎ ማንኛውም ሰው ማህበርተኛው ወይም አባል የሆነው የገባ challenge እየተደረገ፣ challenge ብቻ አይደለም ደስ የሚለው፣ ሰው ቤት ውስጥ ያለውን ምን ልበልሽ በቃ መስቀል አውጥቶ ቤት ውስጥ ያለውን ለእርዳታ ይሁን ብሎ የሚያጫርታል። የቡና ማቅረቢያ ረከቦት አውጥቶ የሚያጫርታል። የሀገር ባህል ልብስ የሚያጫርቱ አሉ። የሀገር ባህል ልብስ ቤት ያላቸው ወይም ባለሙያዎች የሆኑ የሚያጫርቱ አሉ። እንትን የሴት ጸጉር የሚሰሩ፣ ሜካፕ ምናምን የሚሰሩ እነሱም እቃቸውን ያጫርታሉ። በነፃ ይሰጡና ተጫርቶ ገቢው ለዚህ ይሆናል እና ጸጉር የሴት ጸጉር የሚሰሩ ወይም የ human hair ምናምን የሚሸጡ እንደዚህ ያደርጋለሁ ብለው እነሱም ካላቸው ያካፍላል እና የግድ ሰው ገንዘብ መስጠት ብቻ ሳይሆን ያለውንም ሰጥቶ ለወገን እርዳታ ያደርጋል። እና በአሁኑ ወደ 27 ሺህ ዶላር እኛ ጋር ተሰብስቧል። በአንድ ጊዜ ከፍ ያለ ያሰባሰብነው 2 ሚሊዮን ብር ነው አንዲት እህት። እና እንግዲህ ትልቁ የተሰባሰበው በአንድ ማሰባሰብ።
በአንድ ወር ማለት ነው እንዴት?
ወር በቃ በአንድ ለምሳሌ exactly ምን ያክል ጊዜ፣ I think 2 ሳምንት ሊሆን ይችላል። ግን ለሕክምና የሚያስፈልጋት 2 ሚሊዮን ብር ነው ስለተባለ ያንን ለመሙላት challenge ብለን ሁላችንም ተነስተን ያንን 2 ሚሊዮን ብር አሰባስበናል። I think 2 ሳምንት የፈጀ ይመስለኛል። ብቻ ትልቅ በአንድ mission ተነስተን ትልቅ ያሰባሰብነው እሱ ነው፣ የ2 ሚሊዮን ነው።
ሲደርሳት ምን አለች? ለሕክምናዋ እንግዲህ በጣም ትልቅ ብር ነው ለሕክምና 2 ሚሊዮን ብር።
እሱ ታሪክ ረጅም ታሪክ ነው። ብቻ ዛሬ 1 ሚሊዮን አስገብቻለሁ። ሌላውን 1 ሚሊዮን ደግሞ ከሰሞኑ አስገባለሁ።
የእሷን ማለት ነው።
የእሷ ብቻ ግን ታሪኩ ብዙ ስለሆነ አንንካው፣ ይለፍ፣ ግድ የለም ይለፍ። ብቻ ዛሬ 1 ሚሊዮን አስገብቻለሁ። ሌሎች እርዳታም ስለነበረ ዛሬ ያደረግኩት በቀን ማስተላለፍ የምችለው መጠን እንትን እንዳይል በሚል እሷን አንድ አስገብቻለሁ። ከ2 ከ3 ቀን በኋላ ደግሞ ቀሪውን አንድ እናስገባና ኃላፊነቱን እኛ እንወጣለን።
እንግዲህ ምናልባት ደግሞ አንድ ነገር ስንከለክል እኮ ይጓጓል አይደል እንዴ? ለምን እንቶ ተባለ ብሎ።
እሱ የጋዜጠኛ ስራ ነው እንግዲህ። አይ ብዙ የተለያየ ነገር ስላለው እኔ address ወይም የሚመለከተውን መልእክት ካስተላለፍኩ በኋላ ተመልሰን እንገናኝና እንጨምርበት ከተባለም መወያየት ይቻላል። ግን ለአሁኑ ከይቅርታ ጋር
በዚህ እንለፈው ነው። መልካም፣ ትልቅ ነገር ነው። ቀላል አይደለም። 27 ሺህ ዶላር ቀላል አይደለም። በተለይ ወደ ኢትዮጵያ ሲመጣና ደግሞ ለተቸገሩ ለሕክምና መድኃኒት መግዣ፣ ካልጋ ለዋሉ፣ ለተሻለ ሕክምና ወይም ደግሞ ያስፈልጋቸዋል ለተባለና ለመሰል ነገሮች ሲውል ከዛ በላይ ነው ቁጥሩ፣ ከዛ በላይ ይሆናል፣ ዋጋው ከፍ ይላል እና መቼም ትልቅ የህሊና እርካታ፣ ትልቅ ደስታ ይሰጣቸዋል ብዬ አስባለሁኝ በመላው ዓለም ያሉ።
አዎ በጣም። እኛ የማናደርገው ነገር ምን መሰለሽ፣ like ሲሰጥ እንደዚህ ሄዶ ቪዲዮ ቀርጾ ሰዎቹን ምናምን አናደርግም። ማወቅ የሚፈልግ ካለ የሰዎቹ ቁጥር አለ፣ የባንክ የገባበት ደረሰኝ አለ። እንደዚህ አይነት ገንዘብ ከእንደዚህ አይነት ቤተሰብ ተሰጥቷቸዋል ብሎ ሄዶ ማጣራት ይችላል። የምናደርገው ለበረከቱ ወይም ለሰዎቹ እርዳታ እንጂ ቪዲዮ ቀርጾ ሰዎቹ ጋር ሄደሽ ደርሶኛል አልደረሰም ምናምን እሱን መጀመሪያም አልፈለግነውም። ግን አሁን አንዳንድ ጊዜ ጥያቄዎች እየመጡ ስለሆነ ይሄ ነገር ደርሷል እንዴ፣ እንደዚህ ተደርጓል እንዴ እየተባለ ስለሆነ ሳንፈልግ በግድ እንጠይቃለን። ሰዎች ፈቃደኛ ከሆናችሁ ይሄ ገንዘብ ከዚህ ቤተሰብ እንደደረሳችሁ አጭር ቪዲዮ በዋትሳፕ ወይ በቴሌግራም ላኩልኝ እያልኩ ነው ሰዎችን የምጠይቀው። እኔ ሄጄ በችግር ላይ ያለን ሰው ቪዲዮ ሄጄ አንስቼ እኔን በግሌ ደስ ያለኝም ብዙዎችን መጀመሪያ ላይ ደስ የማንፈልገው ነገር ስላልነበረ በዛ መንገድ አልሄድንበትም። ግን አሁን ለምሳሌ ለዛህራ 50 ሺህ ብር ተሰጥቷል። ለዛህራ 50 ሺህ ብር መሰጠቱን በምን አውቃለሁ የሚል ካለ እንደዚህ ይሄን ደረሰኝ የባንክ ደረሰኝ ማሳየት እንችላለን። አንድ ስልክ ቁጥሯን መስጠት እንችላለን። ደውሎ ሄዶ ማጣራት። አሁን ለምሳሌ እናንተ ያው የተሳተፋችሁበት ስለሆነ ይሄ ነገር ገብቷል አልገባም ወይ ብላችሁ ማጣራት ትችላላችሁ። ሌላም ማንኛውም ሰው ማጣራት ይችላል። በእንደዛ ይቀለናል። ለእውቅናም ለትይታም ሳይሆን በቃ እኛ ወገን ይረዳ። ምስጋናቸውን አንዳንዶቹን ሲደውሉ በረከታቸውን ይመርቃሉ፣ በጣም ያመሰግናሉ። በቃ ያንን አስተላልፋለሁ። እንደዚህ ተመርቀን እግዚአብሔር ይስጠን ተብለን ተባርከንበታል። አንዳንድ የሚችሉ ደግሞ social media ን የሚጠቀሙ ገብተው ራሳቸውም ይናገራሉ። አንድ እህቷ የተደፈረችባት እህት እኛ ጋር የምትሳተፍ መታ እንደዚህ ስትጠይቅ እኔ እንዲያውም ገንዘብ ስጡኝ እርዱኝ አይደለም የምለው፣ ምግብ cook ታደርጋለች ታበስላለች፣ እና ፈቃዳችሁ ከሆነ የኔን YouTube channel subscribe አድርጉልኝና ከዛ በማገኘው ገንዘብ እህቴን አሳክማለሁ እንጂ እኔ እርዱኝ ብዬ አልጠይቅም ስትል ሁላችንም ያሳዘንን አስለቀሰን። እሺ እናደርጋለን ብለን 50 ሺህ ብር ረዳለ። እሷ live ላይም ወጥታ ተረድቻለሁ፣ እህቴ ደርሷታል፣ አመሰግናለሁ፣ ከሚያስፈልገው በላይ ነው የተሰጠን። እንደዚህ ገብተው ደግሞ የሚናገሩ አሉ። ግን ሁሉም social media ተጠቃሚ ስላልሆነ እንግዲህ ያው እንደዚህ በባንክ ደረሰኝና የሚፈልግ ማጣራት በሚችልበት ስልክ በመስጠት እንዲያጣሩ እናደርጋለን።
እንግዲህ ማህበራዊ ሚዲያን ቀደም ሲል አንተ እንዳልከው ለበጎ ዓላማ መዋል ትልቅ ነገር ነው። እንግዲህ ብዙ ጊዜ መጥፎ ነገሮች በባህሪያቸው ይገናሉ። ከመልካም ነገሮች ይልቅ መጥፎ ነገሮች በጣም ብዙ ቦታ ይባዛሉ እና ለመልካም ነገሮች በመጣር እንግዲህ በአጭር ጊዜ ውስጥ በጣም ብዙ ለውጥ ነው ያመጣችሁት፣ ብዙ ነገር ነው የሰራችሁት። እኛም ከዚህ ቀደም በተሳተፍንባቸው የተለያዩ ታሪኮች የደረሱ ነገሮች ላይ የእናንተን ድጋፍ እንደተደረገ ሰምተናል። እኛም እንግዲህ ታሪኮችን ስናወጣ መልሰን የተደረገውን ነገር በቪዲዮ ይዘን መልሰን ስናወጣ ሰው ወገን እንዳለው፣ መልካም ነገር በዚህ መልኩ ማድረግ እንደሚቻል፣ ትላንት የተቸገሩት እናት ዛሬ ለምስጋና ሲወጡ ሰው አለኝ በሚለው ምን ያህል physically እንኳን አካላዊ ለውጥ እንዳላቸው፣ ምርቃቱንም እንዲሁ ሁሉም በሚታይ መልኩ በሚል እኛ ብዙ ጊዜ የምናወጣቸውን መልሰን ምን ደረሱ ብለን ተከታትለን የመስራትና ለተመልካቾቻችን የማሳየት ዝንባሌ አለን ወይም ከስራችን አንዱ ነው። የእናንተ ደግሞ የተነሳችሁበት በቃ የእምነት ስራ ነው፣ መስጠት ነው። ሌላው ስራው ያውጣው።
እንግዲህ በቃ እኛም ተቸግሬያለሁ ላለው መስጠት ነው። እንዳልኩሽ የኩላሊት ህመምተኛዎች ናቸው ብዙ አሁን እየመጣ ያለው ነገር፣ የኩላሊት ወይ ንቅለ ተከላ ወይ ለመታጠብ ገንዘብ ያስፈልገኛል ምናምን የሚል ነውና በአብዛኛው 25 ሺህ ብር ነው ስንሰጥ የነበረው። በአሁኑ ያው የተመዘገቡት ሰዎችም ምናምን ስላሉ አሁን ወደ 20 የሚሆኑ ሰዎች መሰለኝ ያሉት፣ ዛሬ ወደ 16 የሚሆኑ ሰዎች ገንዘብ ሰጥተናል። 50 50 ሺህ ብር ላይ እያንዳንዳቸው።
እዚህ ጋር በጣም ብዙ የባንክ
አዎ፣ ከባንክ ነው ቀጥታ እዚህ የመጣሁት። ቅድም ከአንቺ ጋር ተነጋግረን ቀጥታ ወደ ባንክ ነበር የሄድኩት። ከባንክ ነው ቀጥታ የመጣሁት። ወደ 16 የሚሆኑ መሰለኝ ባልሳሳት ሰዎች ለእያንዳንዳቸው 50 50 ሺህ ብር ሰጥተናል። የቀሩም አሉ ገና የባንክ information ኣቸው ያላገኘው አሉ እና እነሱን እንግዲህ በሚቀጥሉት ቀናቶችም የሚደርሳቸውን እናስረክብና እንደዛ እናደርጋለን። እንግዲህ በቃ የእምነት ስራ ነው እንዳልኩሽ፣ ሰው መጥቶ ተቸግሬያለሁ ብሎ ወጥቶ ከቀረበ እና እርዱኝ ካለ ካጭበረበረም ፈጣሪ ጠይቀው፣ ተቸግሮም ለአንድ ቀንም የኩላሊት ህመምተኛ ለአንድ ቀንም ለአንድ ሳምንትም የሚታጠብበት ገንዘብ ካገኘ ህይወቱን ለዛች ጊዜም ካራዘምን ለእኛ በረከት ነው እና ባለፈው ደግሞ በአስገድዶ መደፈር ጥቃት የደረሰባቸው በዝም አንልም በተዘጋጀው ፕሮግራም ላይ 10 ቤተሰቦች እያንዳንዳቸው 25 25 ሺህ ብር በጥሬ ገንዘብ ሰጥተናል። እነሱ ባዘጋጁት ፕሮግራም ላይ ለአዲስ አበባ ሴቶች ማህበር 200 ሺህ ብር ሰጥተናል። IPRFS ለሚባል ድርጅት እንደዚሁ 200 ሺህ ብር ሰጥተናል። ወይዘሮ መቅደስ የሚባሉ እሳቸው ላላቸው ድርጅት 50 ሺህ ብር ሰጥተናል። ብቻ ከጀመርንበት ጊዜ ጀምሮ እንግዲህ በአሁኑ መጥቼ እስከሰጠሁት እስከሚሰጠው 1 ሚሊዮን ብር ስትደምሪው በዚህ በ8 ወር ውስጥ ከ7 ሚሊዮን ብር በላይ ለተለያዩ ሰዎች አድርሰናል።
በጣም ትልቅ ነገር ነው።
ያም እንኮራበት እና በጣም ደስ የሚለን ማለት እምቧ ስንል በኩራት ነው የምንለው በዚህ ምክንያት ነው። እምቧ ስንል በተግባር ነው። እምቧ ፍቅር ነው የምንለው እንግዲህ እንዲህ ነገር እያደረግን ነው።
እውነት ነው። በ8 ወራት ጊዜ ውስጥ 7 ሚሊዮን ብር
እንግዲህ ሌላው ድርጅት እስከዛሬ ምን እየሰራ ነበር የሚለውን እንግዲህ ሌላ ሰው ይጠይቃል።
አዋይ እኛ እሱ ላይ ምርመራ ውስጥ አንገባም። የተደረገውን መልካም ነገር አበረታተን አመስግነን ለሌሎችም ልምድ እንዲሆን አካፍለን ለማለፍ ነው። እምቧ ስትሉ በ challenge መዝናናቱም አንዳንዴ ሆድ እስኪቆስል መሳቁም አለ።
ብዙ ብዙ ገጠመኝ አለ እና ቀላል የሚመስለው ነገር እኔ በጣም የሚያስቀኝ እንቁላል ላይ ላይ መስበር እና ብዙ ጊዜ ሴቶች ናቸው ስበሩ ሲባሉ እንግዲህ ወይ ፀጉር ስላላቸው እኔ ፀጉር ስለሌለኝ እንዲህ ሲሰብረው በቀላሉ ነው የሚሰበር ለኔ ግን ሴቶች ስበሩ ሲባል እንቁላሉ ቋ ሲል ትሰሚዋለች ጭንቅላታቸው ላይ እና እንዲህ በቃ በድንጋይ የሚመቱት እስኪመስል ድረስ ታይዋለሽ። እና እንቁላል መስበር እንዲህ ይከብዳል እንዲህ ግን ያው ፀጉር ያለውና የሌለው ልዩነቱን ስለማያውቅ አዎ እሷን አስደርገናል። እንዲያውም እሷም አዎ አንድ ሁለት ጊዜ ከብዷታል ለመስበር እና
ብሌን ነግሬሽ ነበር ነው የምትለው።
አይመስልም ስታየው እንዴ እንቁላል አይደል እንዴት ያለች ግን ወይ የሰው አያያዙ ይሁን ምን ይሁን ብቻ ያ ያስቃል። በቀዝቃዛ ውሃ ሲታጠቡ ለ2 ደቂቃ እሱ ያዝናናል። ቃሪያ ቃሪያ ከበሉ በኋላ የሰውን reaction ስታየው እሱ ያስቃል። አንዳንድ የሚኮላተፉ ሰዎች ደግሞ ያጋጠሙንና አንዳንድ ቃል በሉ ስትያቸው በቃ ምንም አልቆነጠጥኩትም ለማለት አንዲት እህታችን ገብታ እንጃ ከአንድ ሰዓት በላይ ነው ከእሷ ጋር የሳቅነው። አልቆነጠጥኩትም የሚለውን ቃል ብቻ ለማለት አልቆጠጠጠጠጠ ስትል በቃ የሆነ
አልቆነጠጥኩትም።
Okay፣ ቀስ በለኝ ቀስ።
ይከብዳል ማለት ነው እንትኑ።
እንግዲህ ስለምትኮላተፍ ነው ልጅቷ የከበዳት እና እንደ አጋጣሚ ነው የሆነ ነገር አለች በይ ስላት፣ አንዳንዴ ታውቂያለሽ ሰዎች ረሩ ሪራ ማለት የሚከብዳቸው ሰዎች አሉና እስቲ በይ ስንላት ስትለው ያው ከበዳት። ከዛ ድገሚው ስና የሆነ ሰዓት ላይ አስተካክላ አለች የሆነ ቃል፣ እንዴ ምን ነው ምላስሽን ቆነጠጥሽው እንዲ አሁን በደንብ ቻልሽው ስላት አልቆጠጠጠጠጠጠጠ አለች። በቃ በዛ ስንስቅ ስንስቅ ራሱን የቻለ የአንድ ሰዓት ፕሮግራም ወጣው። ይሄን በይ ይሄን በይ ይሄን በይ ይሄን በይ ስንላት ሁለት አሁንማ በቃ ቤተሰብ ሆና ፍርዬ ትባላለች ከኒውዮርክ በቃ እየመጣች ታዝናናናለች። ያው ስም ብላ ስትጽፍ እንኳን ራሱ ተኮለታጥፋ ነው የምጽፈው እና በቃ እንደዛ ደግሞ ያዝናናሻል። እና ይሄን የት ታገኘዋለሽ እንግዲህ በጽሁፍ መኮላተፍ ከባድ ነው። በጣም የሚለውን አሁን በጣም አሳዝነኝ ምናምን ብላ ነው የምጽፍልኝ እሷ እና በቃ ደስ ይላል። በድምጿ የምትናገረው ነው የሚመስለኝ እኔ ሳነበው ራሱ እና በቃ እንደዛ ገጠመኞችም አሉ ብዙ።
አንዳንዴ ደስታን ሳቅን በዙሪያህ ነው መፈለግ ይባላል። እናንተ ከራሳችሁ ከዙሪያችሁን የፈለጋችሁት ከሳቃችሁ ደግሞ የሚገኘውን በረከት ደግሞ ለሌላውም እያዋላችሁ ነውና እድለኞች ናችሁ።
በረከት ነው እንግዲህ።
በረከት ነው፣ እውነት ነው። በተለይ ከእናንተ ውስጥ አንተ አሁን ዋና ተሳታፊ ነህ። ሌላ የምታነሳቸው የጀርባ አጥንት የሚባሉ የእምቧ ቤተሰብ
ልታስጣይ ነው አሁን በቃ የሆነ ስም አይ እኔ ብቻ አይደለሁም።
አንተ ብቻ ነህ እንዳይባል ነው።
እምቧ ቤተሰብ እንዳልኩት ነው። ከአሜሪካ ብዙ አሉ፣ ከካናዳ አሉ፣ ከአውስትራሊያ አሉ፣ ከስዊዘርላንድ አሉ፣ ኖርዌይ፣ ስዊድን።
አንተም ተኮላተፍክ።
ከአሜሪካ፣ ከካናዳ፣ ከኖርዌይ፣ ከስዊዘርላንድ፣ ከአውስትራሊያ፣ ከስዊድን። እኔ እኮ ላተፍማ ቀጣለሁ። Rewind ይደረግና ይታይልኝ። ብዙ አሉ። በእውነት የእምቧ ቤተሰብ ሲጀመር በ30 ነበርን። Live ላይ ስንገባ ራሱ አሁን ከ30 በላይም ሰው አልነበረም። አንዳንዴም ከዛ የሚያነሰ ቁጥር ሆኖ ነው ስንጫወት ምን ስንል ሲል ሲል እያለፈ ሄደውና ሲመሰረት ጀምሮ እስካሁን ድረስ ብዙ አሉ። ወይ ስም ጽፌ ተዘጋጅቼበት ከመጣው እገሌ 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 ልል ይችላሉ። ስለ እውነት ማለት ስም መጥራት ከባድ የሚሆነው መሰለሽ አንድ ሰው ትረሺና መቀያየም ይመጣል። አሁን በጭንቅላቴ የሚመጡልኝ ሰዎች አሉ። እገሌ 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 ልላቸው የምችል ግን ብረሳ ደግሞ በኋላ እኔስ አባል አይደለሁም ወይ እኔስ ቤተሰብ አይደለሁም ወይ ስለምባል ያሉበትን ሀገር ብጠራ ይቀላል።
መልካም። ስለዚህ ሁሉም የእምቧ ቤተሰቦች
እኔ ፊት ለፊት ወጣሁ እንጂ by the way በጣም በተደጋጋሚ የምለው እኔ ፊት ለፊት ወጥቼ 5 ሰዓትም 6 ሰዓትም live ላይ ቁጭ ብዬ እንደዚህ እናድርግ እንደዚህ challenge ም ሳስደርግ ምን ስል እኔ ፊት ለፊት ስለምታይ ነው እንጂ ገንዘብ የሚሰጥ ሰው ከሌለ 80 ሰዓትም ብቀመጥ ምንም ለውጥ አላመጣም። ስለዚህ እያንዳንዱ የእምቧ ቤተሰብ አንድም ብር የሚሰጥም 100ም ብር ሺህም ብር 10 ሺህም 100ም ሺህም የሚሰጥ ቤተሰብ የእምቧ ቤተሰብ እነሱ ስላሉ ነው ይህን ያክል 7 ሚሊዮን ብር ደረጃ ድረስ ለተለያዩ ቤተሰቦች አንኳኩተን ገብተን በረከትን ልናገኝ የቻልነው፣ እነሱንም መርዳት የቻልነው። እና እኔ ወጥቼ ፊት ለፊት ስለምታይ ሰዎች ላይ ገብተው የምትሰራውን ስራ በጣም እንወዳለን፣ እናመሰግናለን እና ይላሉ። እኔ ፊት ለፊት ስለምታይ ነው እንጂ ምስጋና ሲመጣ የሁላችንም ምስጋና ነው።
ወቀሳ ሲመጣ ደግሞ እንግዲህ ያው በስራው ላይ ያለሁት እኔ ስለሆነ ፊት ለፊት ስለሆንኩ እችለዋለሁ። እንግዲህ መቼም ያው ሰውነቴም ሰፋ ስላለ እሸከመዋለሁ ብዬ ይዘዋል።
ያሬድ፣ ከዚህ ውጪ ምንድን ነው ሙያው? ትንሽ ኑሮ።
ኑሮ እኔ አየር መንገድ ውስጥ ነው የምሰራው። አሜሪካ ground operations ላይ ነው የምሰራው። እንግዲህ ትኬት በእጃችን ስለሆነ ነው እንደዚህ የምንመላለሰው።
እውነት ነው። ለዛ ነው የውሃ መንገድ የሆነላችሁ።
የሆነልን ለዛ ነው። ለእኛ ይቀልናል። ሰራተኛ ስትሆኚ የትኬት benefit ስላለው በቀላሉ ማመላለስ ይቻላል።
ምን ያህል ጊዜ ሆነ?
በስራ ላይ 4 ዓመት አለፈ።
ኑሮህንስ በአሜሪካ ካደረግ?
ውይ።
አራከውይ ስትል
ማለት አሜሪካ የኖርኩት ይበልጣል ኢትዮጵያ ከኖርኩት። 24 ዓመት አሜሪካ የኖርኩት። 10ኛ ክፍል ተማሪ እያለሁ ነው የወጣሁት በ1996 በፈረንጅ እንግዲህ።
አማርኛህ ግን ምንም አሁን ረጅም ጊዜ ብዙ ጊዜ ረጅም ጊዜ ውጭ የኖሩ ሰዎች ትንሽ ሲምታታባቸው እናስተውላለን። አንተ ጋር ግን?
አይ እኔ እንጃ፣ እኔ እንዲያውም በአማርኛ ብናገር በአማርኛ ብጽፍ ይቀለኛል በእንግሊዝኛ። አንዳንዴ እንግሊዝኛ አልችልም የሚመስለው ሊኖር ይችላል። ግን comment ላይ ራሱ ስጽፍ በአማርኛ ብጽፍ ደስ ይለኛል። ስናገርም በአማርኛ አንዳንድ ቃል ወይም የሆነ አንዳንድ ጊዜ መናገር ስትፈልጊ ወይ እንግሊዝኛ ተጠቅመሽ የምትናገሪ፣ እኔ ግን አማርኛ ያረካኛል። የምችለውን ቋንቋ አማርኛ ብቻ ስለሆነ ከኢትዮጵያ ውስጥ በቃ እኔ እንጃ፣ እኔ አማርኛ ይቀለኛል።
በአማርኛ ነው የምታስበው?
አዎ። በፊት አሜሪካ ሲሄድ እንግሊዘኛው ስትማሪ የምትናገሪውን በአማርኛ አስበሽው በእንግሊዝኛ ተርጉመሽው ነው የምትናገሪው እና በሳሳት ሰው ይስቅብኛል ስለምትይ ካለመናገር ትቆጠቢያለሽ። ምን መናገር እንደምትፈልጊው ታውቂዋለሽ። ግን ብሳሳትስ ሰው ይስቅብኛል ስለምል ያ እንግዲህ ያው አሁን እንጃ በአማርኛ ነው የማስበው ብዬ አሁን ከባድ ጥያቄ ጠየቅሽ። በአማርኛ
እንዲህ አይነት ነገር ብዙ ጊዜ ስለሚሉ ስለምሰማ ነው።
እንጃ እንግዲህ።
መልካም። ምናልባት ይህን ቆይታችንን የሚከታተሉ የኢትዮ ኢንፎ ሚዲያ ተከታታዮች የእንቧ ቤተሰብ እንሁን ቢሉ፣ ከበረከቱ ተካፋይ እንሁን ቢሉ እንደው እስቲ መንገዱን ምራቸው፣ ንገራቸው።
እንግዲህ ውድ የኢትዮ ኢንፎ ዩቱብ ተከታታዮች በሙሉ ወደ እንቧ ቤተሰብ ደግሞ ቀይራችሁ እንድትመጡ እንድትሳተፉ፣ ቀይራችሁ ሳይሆን ያው ጣቢያ ቀይራችሁ መልሳችሁ ደግሞ ወደዚህ ቲቪ ላይ እንደምታደርጉት እንጂ እነሱን ጥላችሁ እንዳትመጡና እንዳታስወቅሱኝ። ማንኛውም በኢንስታግራም ያሬዶ 24 በሚለው page በዛ መከታተል እና መሳተፍ ትችላላችሁ። ዩቱብ ቻናልም አለን እንቧ ቲዩብ የሚል፣ በዛም መሳተፍ ይቻላል። እንግዲህ ዩቱብ ላይ ብዙ የምንሰራቸውን አስቂኝ ደስ ደስ የሚሉ ወይም ታዋቂ ሰዎች ሲመጡ እነሱንም ወደዛ እናደርጋለን እንጂ እንደናንተ ቋሚ የሆነ ፕሮግራም የምናስተላልፈው ነገር የለንም። ግን ያው ከዚህ ደስ የሚል ነገር ወይም የሚያዝናና ወይም ጥሩ መልእክት ያለው ነገር ሲመጣ ወደ ዩቱብ ላይ እናደርገዋለን እና እንቧ ቲዩብ የሚላለን እንግዲህ በዛ ነው።
በዛ ያገኟችኋል። ኢትዮ ኢንፎን ትከታተላለህ? አስተያየትም ካለ እንቀበል።
አንዳንድ እንከታተላለን። ካሜራ ጥራታችሁ በጣም አደንቃለሁ። ከካሜራ በስተጀርባ ድምፃዋን በድምፅ ብቻ የምንሰማትን ልጅ ያው እንግዲህ ዛሬ ፊት ለፊት እኔ አይቻታለሁ።
ድምፅን ሰምቶ በአካል መገመት ይከብዳል።
አይ በቃ ስታወሪ ይመጣልሻል። ገባሽ? የሆነ like አሁን እንጃ ብቻ በስልክ ሳወራሽ እና በዩቲዩብ ያለውን ስትሰሚ ይመሳሰላል። አዎ okay እሷ ነች ብለሽ ታረጋግጫለሽ። እና እንዲያውም በቃ እንግዲህ በአካል ደግሞ እንዲህ ስታይ ነው okay፣ በሚቀጥለው እንዲህ ስታወሪ አሁን ምን እያደረገች ሊሆን ይችላል የሚለውን በሀሳብ ደረጃ ትይዣዋለሽ።
መልካም። እኔም በጣም ነው የማመሰግነው። በእውነት በአጭር ጊዜ ነው ፈቃደኛ ሆነህ የተገኘህልን። ከእናንተ ልምድ ብዙዎች ይጋራሉ። ትልቅ ለውጥ ነው። በ8 ወር ውስጥ እንግዲህ ምናልባት የልማት እቅድ ምናምን ተብሎ የ10 ዓመት ምናምን ሁሉ ቢያዝ
መርሃ ግብር እናወጣለን እንግዲህ ወደፊት።
የማይሳካው ነው የተሳካው። በጣም ደስ ይላል። ካዝናና challenge ኦች መካከል እንድንዝናና አካፍለንና ከዛ ያው እኛም ቤተሰብ መሆናችን አይቀርም፣ በሌላ ጊዜ የእናንተን ስራ እንዲያደረጉ ብለንም ለሌሎች ተመልካቾቻችን ማጋራታችንም ስለማይቀር የእንቧ ቤተሰብነታችንንም እኛም እምቧ እንላለን። ቋንቋችን ቢንቀየርም እኛም በአንዳንድ ቪዲዮዎቻችን ላይ ያው እምቧ በለው
ያላችሁ። እንግዲህ ያው ያሉትን ቪዲዮዎች እሰጣለሁ ለእናንተ። ግን ያው ሲጀምር መጀመሪያ እምቧ የሚለው በ challenge የመጣው በጣም የሚያስቅ ነበረ። የጓደኞቻችን challenge ተደርገው አንደኛው ጓደኛችን መኝታ ቤት ሆኖ ሌላው ጓደኛ ሳሎን ቤት ነውና መኝታ ቤት ውስጥ ያለው ነው 10 ጊዜ እየዞርክ እንደዚህ እምቧ በል የተባለው። እምቧ የሚለው በጣም የሚያስቅ ስለነበረ ምንም ተደርጎ የማይታወቅ challenge ነው። እና እንግዲህ ቴሪ የምትባል ታቋት እንደሆነ ዘፋኝ አለች፣ አርቲስት፣ ዋሽንግተን ዲሲ አካባቢ የምትኖር እሷ ነች። እሷና ጆኒ ናቸው ያፌት የሚባል ከመሰረቱት ውስጥ ያሉት ናቸው። እንግዲህ ያፌት የሚባለውን እምቧ በል፣ ያፌት እምቧ እንዲል ኢዚ ደግሞ የሚባለው አብሮ መስራች እሱ ሳሎን ቤት ተኝቷል። እና እንደዚሁ ኧረ እባካችሁ ይሄ ልጅ በእንቅልፍ ልቡ በኋላ ምን ይላል? ላም ገዛን እንዴ ነው የሚለው፣ ጠዋት ሲነሳ ላም ቤት ውስጥ ሲጮህ ነበር አለን። ኧረ እባካችሁ ምናምን ሲል እንደዚህ በቃ እየዞረ በጣም የሚያስቅ ስለነበረ ያ ተለመደና በሚቀጥለው ሌላ ጊዜ ሰው ሲገባ እሱንም እምቧ አስብለው ወይም እሷንም እምቧ አስብላት ተባለና በጣም በተደጋጋሚ እምቧ ማስባል እሱ challenge ያስቃል። የፋሲል ደሞዝ I think ማንም የሚበልጠው የለም። እሱ በእንግሊዝኛ እስቲ ዝፈን ተብሎ ተጠይቆ "Daddy finger, daddy finger" ያለው እሱ በጣም classic ነው።
ልዝፈንልህ።
እሺ።
Daddy finger, daddy finger, where are you? Here I am, here I am, how do you do?
ግን በጥፊ የተመታቱ ጓደኛማቾች አሉን፣ ለገንዘብ ለማዋጣት ብሎ።
የምር ማለት ነው።
መምር በቃ አሁን እኔና አንቺ እዚህ ጋር ያሬድን በጥፊ ከመታሽው $100 እሰጣለሁ ይላል ተብሎ I think 200 200 ነው። መተሽ አንቺ እኔን በጥፊ እንደመታሽኝ አንተ ደግሞ መልሰህ እሷን ከመታሃት ደግሞ ሌላ 200 እንሰጣለን ተብሎ ጓደኛማቾች አብረው ቁጭ ብሎ የነበሩ በጥፊ ተመታተዋል። ሶስት እንደዚህ አሁን ከጠራቸው ያፌት፣ ኢዚና ሰለሞን የሚባል እኛ በሌላ K50 ስለምንለው እሱ አሁን እነሱ ሶስቱ አንድ ላይ ስለነበሩ ሶስቱም በጥፊ ተመታተዋል። ለእንደዚሁ ለ challenge ሲባል ማለት ነው። እና እምቧ family ላይ ያልተደረገ ነገር የለም። ሽንኩርት ተበልቷል፣ እንቁላል ተሰብሯል፣ ቃሪያ ተበልቷል፣ ሚጥሚጣ ተበልቷል። እንቁላል በዱቄት በዘይት ቀብቶ ፊትሽን ተቀብተሻል። እንግዲህ እንቁላል በዘይትና በዱቄት ቀላቅለሽ ፊትሽን እንደዚህ መቀባት እሱን ያርጌዋለሁ። ጸጉርን ጸጉር ስለሌለኝ ለእኔ ቀላል ነው፣ እንደዚህ ተቀብቻለሁ። እና
ይጨመድዳል እኮ እንቁላል በባህሪው።
ያው ቶሎ ብዙ ጊዜ እኔ ቻሌንጁ ይደረግና ወደ መጨረሻው ላይ ነው እኔ የማደርገው። እና የመጨረሻው ቀን ለምሳሌ ዛሬ ከሆነ የሌሎችን challenge እናሳትፍና የኔን መጨረሻ ላይ እናደርግና ምክንያቱም ሚጥሚጣ ተቀባ ተብዬ ሚጥሚጣ እንደዚህ ተቀብቻለሁ። ጭንቅላቴና እንደዚህ ደግነቱ ያው ያልተላጨው ቀን ስላልነበረ ተርፌያለሁ። በሚቀጥለው ደግሞ ዱቄት እንቁላልና ዘይት እንደዚህ ፊታችሁን ተቀቡ ተብሎ ተቀብቻለሁ። እና እንደዚህ እንደዚህ ያው ያጋጥማሉ። ደስ የሚሉ ብቻ ብዙ challenge ኦች አሉ። እንዳልኩሽ ሰይፉን ጺሙን ላጭተነዋል። በዛ ሌላ challenge አሁን የአሁኑ challenge የተጀመረው በዛ ነው። ይሄ በዚህ ወሩ 27 ሺህ ያሰባሰብ ነው የተነሳው በሰይፉ ነው። ጺሙን በመላጨት እንዳርጋው በዳሶ በጭንቅላቱ እኔንም እንግዲህ ያው በጭንቅላቴ ተክሎኝ ጨፍር ተብዬ አይ ምን እንዴት ብዬ በጭንቅላቴ እቆማለሁ? እኔን የሚያክል ሰው አሰበሽ ሞክሬያለሁ ለማለት ያክል ጎንበስ ብዬ ተነስቻለሁ። ከዛ አብረን ጉራግኛ ጨፈርን። እሱ ቃሪያ አስበላ ነው። በእንደዚህ በእንደዚህ በቃ ያው አሉ ብዙ የሚያስቁ challenge ኦች። እና አንዳንድ ሰው ከሚገባበት ለምሳሌ ሱቅ ውስጥ ሆኖ ሰው ይገባል ሱፐር ማርኬት ውስጥ እና እምቧ ብለህ ጩህ ይባላል። እኔ አሁን እንደዛ challenge ተደርጌ አውቃለሁ። ሱቅ ውስጥ በቃ እምቧ ምናምን ሳይሆን በደንብ ጮክ ብለሽ እምቧ ብለሽ ሰው ዞሮ እስኪገላመጥሽ ድረስ challenge እንደና የሰው reaction፣ የአንቺ ጭንቀት፣ የአንቺ ፍራቻ እንደዛ ያስቃል። ኤርፖርት ላይ ሆኖ እምቧ ብል የተባለ ሰው አለ። አንድ ታች መጀመሪያ እንዲያውም በእሷ የጀመርነው ሳምሪ ጋር ወደዚህ ልትመጣ ስል ኤርፖርት ነበረች እና እምቧ በይ ወይ የወንዶች ሽንት ቤት ግቢ ምናምን እንደዚህ በቃ አስቢው ብቻ አንቺ ከጠቀስሽው የማይደረግ challenge የለም። ውሃ መጠጣት፣ እንቁላል መስበር፣ ቃሪያ መብላት በቃ የተለመዱ ነገሮች ሆኑ እና በቀዝቃዛ ውሃ መታጠብ እነኚህ የተለመዱ እና በቃ ያለች ስትገቢ live ስትገቢ የት ነሽ ነው ጥያቄው። ምን አለ ቤት ውስጥ ነው፣ ፍሪጅ ውስጥ ምን አለ ወይ ምን አለሽ ምናምን እያለውም የለኝም። አሁን አንድ መሰረት ምህረት ሰንሰለት ላይ የምትሰራው ቃሪያ አለሽ ወይ ስላት የለንም አለች። ግን ያው ልጁ አጠገቧ ነበርና ቃሪያ አለ ወይ ፍሪጅ ውስጥ ስንለው አዎ አለ አለ። የአሜሪካ ልጅ አዋሽም እንግዲህ ያው አውጥቶ ሶስት ቃሪያ ሰጠ። የሚያቃጥል ቃሪያ በቃ እስኪያቅታት እስክትኮላተፍ ድረስ ቃሪያ ከቃሪያ በላይ በቃ ካቻፕ አድርጊበት፣ እንጀራ ብይበት፣ እንደዚህ አይነት ጨምሪበት፣ ይሄ ያቀዘቅዛል። እሱን የምታደርገው ደግሞ በጣም እያሳቀን ሄድና ያው እንግዲህ ካሰብሽው የማይሆን ነገር የለም። እኛ challenge ላይ አንድ ቀን ደግሞ አንቺም ግቢና እስቲ ከካሜራው ጀርባ ያለው ድምጽ ማን ነው?
በጣም ደስ ይላል። በእውነት ትልቅ ነገር ነው እያደረጋችሁ ያላችሁት። አሁንም ይህንን ፕሮግራም የሚከታተሉ የእምቧ ቤተሰብ እንደሚሆኑ እርግጠኛ ነን። ብዙዎች መልካም ልብ አላቸው፣ ለማድረግ በምን አይነት መልኩ እንደሚደረግ አያውቁም እንጂ የማድረግ መልካም ልብ ካላቸው ላይ ብቻም ሳይሆን ከሌላቸውም ላይ ቀንሰው የሚያካፍሉ ብዙ ናቸው። ደጋግ ልብ ያላቸው ኢትዮጵያውያንና ተሳታፊ እንደሚሆኑ እናምናለን። እንግዲህ የደረሳችሁበት ደረጃ እጅግ በጣም ትልቅ ነው። ቀደም ሲል እንደገለጽከን እኛም ባጋራ ነው ቪዲዮ ላይ በዛህራ ጉዳይ ላይ 50,000 ብር ዛሬ አስገብታችሁላታል። ለሌሎቹም እንግዲህ ይሄንን በተለይ ያነሳሁት እኛ ያጋራ ነው ቪዲዮ ስለነበረ ነው እንጂ 7 ሚሊዮን ቀላል ነገር አይደለም። 7 ብር እንዳልከው የታክሲ ወደ ሕክምና ቦታ ለመሄድ ይቸግራል። ሰው ካልባሰበት ወጥቶ አይለምንም። በቃ ክብሩን ማን እንትኑን ጥሎ አይወጣም። የኛ ሰው አዎ፣ የሰው ፊት እንደ እሳት ይገርፋል እንላለን አይደለ? እና አንዳንዴ ፊት ለፊት ወጥተው የዋሹ ቸግሮን ነው ያሉ እኛም ገጥሞናል። ግን እንዳልከው የእምነት ስራ ነው። በቃ እነሱ እንዲሆነናል ካሉ እኛ አልሆንክም ልንል የምንችልበት ርቀት የምንጓዝበት አይኖርምና እንደው ይሄው መልካምነቱ ይጎልብት፣ እናንተም ለትልቅ ደረጃ ያድርሳችሁ ነው የምንለው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እንግዲህ ለመዝጊያ እድል ከተሰጠኝ በዚህ አጋጣሚ አንቺንም ቲሙንም እጅግ አድርጌ አመሰግናለሁ። እድሉን ስለሰጣችሁን፣ ስላመቻቻችሁልን፣ ስለኛም ለማያውቁም ስለ ስራችንም እንድንናገር መድረኩ ስለተሰጠን አመሰግናለሁ። እንግዲህ በዚህ ጨምሬ ደግሞ የእንቧ ቤተሰብ ይህንን ለሚያዩ በሙሉ በእናንተ ድጋፍ፣ በእናንተ ብርታት፣ በእናንተ አስተዋጽኦ ነው እንግዲህ የተለያዩ ቤቶች እየገባን የተለያዩ ወገኖችን ገንዘብ እየሰጠን እየረዳን ምርቃትን በረከትን ልናገኝ የቻልነውና በያላችሁበት ውድ የእንቧ ቤተሰቦች በያላችሁበት በረከቱ ይድረሳችሁ። ከልብ አመሰግናለሁ። እምቧ ብለናል እንግዲህ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።